ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ምክትል ስራ አስኪያጅ፣ ክቡራን የጉባኤው ታዳሚዎች፣ የሲያትል ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት የቤተ ክርስቲያን አንድነት ከተመለሰ በኋላ በቅዱስ ሲኖዶስ ውሳኔ የተመሰረተ አዲስ ሀገረ ስብከት በመሆኑ የራሱ የሆነ ሀገረ ስብከት ጽሕፈት ቤት የለውም። የሲያትል መካነ ብርሃን ቅዱስ ገብርኤል ገዳም የሀገረ ስብከቱ ሊቀ ጳጳስ መቀመጫ በመሆኑ ማዕከሉን በዚሁ ገዳም በማድረግ አገልግሎቱን እያጠናከረ ብዙ ያልተሟላ መሰረታዊ ነገሮች ቢኖሩም በሊቀ ጳጳሱ በብፁዕ አቡነ ማርቆስ ጠንካራ አመራርና በሀገረ ስብከቱ የስራ ኃላፊዎች ትጋት አገልግሎቱን እያከናወነ ይገኛል። በጠቅላላውም በዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት ስር 17 አድባራት ያሉ ሲሆን አራት አድባራት በራሳቸው ሕንፃ ቤተ ክርስቲያን እየተገለገሉ ይገኛሉ። ከብድርም ነፃ ናቸው። ስምንት አድባራት በራሳቸው ሕንፃ ቤተ ክርስቲያን ይገለገላሉ። ብድራቸውን ከፍለው አልጨረሱም። አምስት አድባራት በኪራይ ይገለገላሉ። በሀገረ ስብከታችን የተከናወኑትን ስብከተ ወንጌልን፣ ሰንበት ትምህርት ቤት ማጠናከርን፣ ወደ ዩኒቨርሲቲ የሚገቡ ተማሪዎችን ለሚሰጥ ትምህርትን፣ የአብነት ትምህርት ቤት ማጠናከርን፣ የአደባባይ በዓላትን ያከበርንበትን ሁኔታ፣ ሀገረ ስብከቱ ለማጠናከር የተደረገ ከየአድባራቱ የገንዘብ ድጋፍና ድረገጽን በተመለከተ የተዘጋጁ ሪፖርቶች ለሰበካ ጉባኤ ማደራጃ መምሪያ ቀርበው በመጽሔት የወጡ ስለሆነ በዛው እንድታነቡ እየጠየቅን፣ ልባችንና ሀሳባችን ከሀገራችንና ከሕዝባችን ጋር ስለሆነ በሕዝባችን ላይ በደረሰው ስደትና መከራ በአካል ብፁዕ አቡነ ማርቆስና ስራ አስኪያጃቸው ተገኝተው ለተጎጂዎቹ ወደ ተበረከተው ስጦታ እናመራለን። በዚህ መሰረት ብፁዕ አቡነ ማርቆስ የሀገረ ስብከታችን ሊቀ ጳጳስ መሪነት ከስራ አስኪያጃቸው ጋር በመሆን በኢትዮጵያ በመገኘት ለሚከተሉት ቦታዎች የተጠቀሰውን የምግብ ድጋፍ ተደርጓል። አፋር ብር 1 ሚሊዮን፣ ለሰሜን ሸዋ ብር 2 ሚሊዮን፣ ወልዲያ ብር 1 ሚሊዮን 500 ሺህ፣ ደሴ ብር 1 ሚሊዮን 500 ሺህ፣ ከሚሴ ብር 1 ሚሊዮን፣ ዋግምራ ብር 1 ሚሊዮን 500 ሺህ፣ ደቡብ ጎንደር ብር 1 ሚሊዮን 500 ሺህ፣ ሰሜን ጎንደር 1 ሚሊዮን 500 ሺህ፣ በድምሩ 11 ሚሊዮን 500 ሺህ በስምንቱ ቦታዎች ድጋፍ የተደረገው እርዳታ ሌሎች ወጪዎችን ሳይጨምር 11 ሚሊዮን 500 ሺህ ብር ሲሆን፣ ሰሜን ሸዋ ደብረ ብርሃን ከተማ ከወለጋና ከልዩ ልዩ ቦታዎች ተፈናቅለው ለሚገኙ ወገኖች የ2 ሚሊዮን ብር ድጋፍ የተደረገው በሀገረ ስብከታችን ስር የሚገኙ ወጣቶች በግል ተነሳሽነት ያሰባሰቡትን 1 ሚሊዮን የኢትዮጵያ ብር ይዘው ኢትዮጵያ በመሄድ ያሰባሰቡት ገንዘብ በሀገረ ስብከቱ በኩል እንዲረዳላቸው ስላደረጉ ነው። ከዚሁ ጋር ተያይዞ ጉዳት የደረሰባቸው አካባቢዎች አባቶች ወደ ሀገረ ስብከታችን ሲመጡ በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ማርቆስ ፈቃድ ገንዘብ እርዳታ እንዲያሰባስቡ ተደርጓል። በዚህ መሰረት ለዋግኽምራ ሀገረ ስብከት በሊቀ ጳጳሱ በብፁዕ አቡነ በርናባስ በኩል ከ200,000 ዶላር በላይ የተሰበሰበላቸው ሲሆን ለላሊበላ ገዳም ከ25,000 ዶላር በላይ እንዲሰበሰብ አድርገናል። የሲያትል፣ ዋሽንግተን፣ የኦሪገንና የአይዳሆ ሀገረ ስብከት በስሩ ያሉት አብያተ ክርስቲያናት አብዛኞቹ ሕንፃ ተከራይተውና በብድር ሕንፃ ገዝተው የሚንቀሳቀሱ ስለሆነ እንደ ሌሎቹ አካባቢዎች በርከት ያለ የ percent ክፍያ የማይጠበቅ ቢሆንም ባዶ እጃችንን ላለመቆምና ለገጸ በረከት እንዲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለተሳትፎና ለበረከት ያክል 4,000 ዶላር፣ የሀገረ ስብከታችን መንበረ ጵጵስና ጽሕፈት ቤት ሆኖ ከሚያገለግለው ከሲያትል መካነ ብርሃን ቅዱስ ገብርኤል ገዳም ምእመናን የተሰበሰበ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት እርዳታ የሚውል በመምሪያው በኩል የሚሰጥ 14,100 ዶላር፣ ጠቅላላ ድምር 18,100 ዶላር ያመጣን ስለሆነ ጥቂቱን እንደ ብዙ አድርጋችሁ እንድትቀበሉን